እውነቱን ለመናገር ቅድም ለመናገር እንደሞከርኩት ኢትዮጵያ ውስጥ የሚፈጠሩ alliance ኦች በአብዛኛው ችግር አለባቸው። የኦሮሞና የአማራ ሰዎች በፈጠሩት ጥምረት ነው ለውጡ የመጣው። አንድም አይደለም ለውጡ ጥሩ ነው አይደለም፣ ተሳክቷል አልተሳካም፣ እስኪ እየቆየን እናየዋለን። ነገር ግን ያ ኦሮማራ የሚባል ጥምረት ይሄ ለውጥ እንዲመጣ የራሱ የሆነ ምናልባት ከፍተኛውንም ድርሻ ወስዶ ሊሆን ይችላል ብዬ አስባለሁ። ለሚቀርብላቸው የሰላም ጥያቄ ምላሻቸው እንደመስሳለን የሚል ነው። ለምንድን ነው የማይነጋገሩት የሚል ጥያቄ አሁን ማንሳት ያስፈልጋል። ለምንድን ነው የማይነጋገሩት? ሰሜናውያን እየመጡ ነው የሚል እሳቤ ተፈጥሯል ብልጽግና አካባቢ የሚል ነገር ሲናገር ሰምታችኋል። ቀላል ነገር አለ። ስለዚህ እስክንድርን አግልለህ ኦላን ብትቀርብ፣ እስክንድርን አግልለህ የኤርትራ ሰዎችን ብትቀርብ ጥቅሙ ምንድን ነው ነው output ኡ። አሁን እዚህ ጋር ቅድም ያነሳነውን ጥያቄ መልሰን እናመጣለን። ከመንግስት ጋር ለመነጋገር መንግስትን አናምነውም የሚል አመክንዮ ይነሳል። ሰላም፣ እንዴት አላችሁ ውድ ቤተሰቦቻችን? ሀመር ሚዲያን እየተከታተላችሁ ነው። የእይታ ሰዓታችን ላይ እንገኛለን። እንደተለመደው ለእይታዎቻችን መነሻ የሚሆኑ የተለያዩ ቪዲዮዎችን ዛሬም አሰናድተናል። ከሰሞኑ የምንሰማቸው የፖለቲካችን ውስጥ የምንሰማቸው አንዳንድ ጉዳዮች አሉ። የመተባበር መንፈስ አንዳንድ አካባቢዎች ላይ እያየን ነው። በጥምረት የመስራት መንፈስ፣ እነዚህ እንዴት ነው የሚታዩት? ከአንዱ ጋር ተነጋግሮ ከሌላው ጋር አለመነጋገር ምን አይነት ጉዳቶች ሊኖሩት ይችላሉ? የሚሉትን ነገሮች እንደው በወፍ በረር መልክ ለመቃኘት እንሞክራለን። የተለያዩ ድምፆች ይሰማሉ ከተለያዩ አካባቢዎች። እነሱን ጉዳዮች ነው እያነሳሳን ቆይታ የምናደርገው። መነሻ የሚሆኑንን ቪዲዮዎች ይዘናል። ሀሳቦቻችንንም ወደ እናንተ ለማድረስ ተዘጋጅተን ቀርበናል። ፕሮግራሙን አዘጋጅቼ የማቀርብላችሁ አምሃ ደገፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩ ዘንድ ስንጋበዝ በታላቅ አክብሮት ነው። የትኛውም አይነት ሀሳብ አስተያየት ሲኖራችሁ ደግሞ በስልክ ቁጥራችን በመደወል አሊያም ከታች ባለው ደግሞ የሀሳብ መስጫ ሳጥን ላይ ሀሳቦቻችሁን በማስፈር ልታደርሱን ትችላላችሁ። ለሚቀጥሉት ፕሮግራሞቻችን ድጋፍ ይሆነናል። እሱን ማድረጋችሁን አትዘንጉ። ሀሳቦቻችሁን እየሰጣችሁን ፕሮግራማችንን እስከ ፍጻሜው ድረስ ትከታተሉን ዘንድ በአክብሮት ጋብዘናችኋል። በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው። ቀደም ሲል ለማለት እንደሞከርኩት በዛሬው ፕሮግራማችን ጥምረት ለመፍጠር ፍላጎት ያለ በሚመስል መልኩ አንዳንድ አካባቢዎች የመተባበር አይነት መንፈስ ያላቸው ወሬዎችን እየሰማን ነው። እነዚህ ወሬዎች የመተባበር መንፈስ የሚጠላ አይደለም። እውነቱን ለመናገር አብሮ መስራት የሚወደድ የሚበረታታ ነገር ነው። ግን ከነማን ጋር ማን ነው አብሮ የሚሰራው? ዘላቂስ ነው ወይ? አብሮ ለመስራት የሚያስችሉ መሰረታዊ ነገሮችስ አሉ ወይ? ሊሟሉ የሚገባቸው ነገሮችስ የሉም ወይ? ምርጫዎቻችንስ ደግሞ ምንድን ነው መስፈርቶቻቸው? ከዚህ ከከሌ ጋር አብሬ እሰራለሁ፣ ከከሌ ጋር አብሬ አልሰራም ስንል ምንድን ናቸው መስፈርቶቻችን? ሊታዩ የሚገባቸው ጉዳዮች የሉም ወይ የሚሉ ጉዳዮችን በወፍ በረር እናነሳለን። በእርግጥ በኢትዮጵያ ፖለቲካ ውስጥ የሚፈጠሩ ጎራዎች በጣም አደገኞች ናቸው። እውነቱን ለመናገር አንዱን ይዞ ሌላውን ደግሞ ጥሎ፣ አንዱን አንዱን ጥሎ ሌላውን አንጠልጥሎ አይነት አባባልን የሚያስተርቱ እንዲህ አይነት ጎራዎች ናቸው ሲፈጠሩ የምናየው። ግን ይህንን ነገር እንደው ከግምት ውስጥ ያስገባ በማይመስል መልኩ ሰሞኑን አንዳንድ ጥምረቶች ለመፍጠር ጥረት ሲደረግ እናያለን። ምን ችግር አለው? እከሌ ከእከሌ ቢጣመር ምን ችግር አለው? እከሌ ከእከሌ ጋር አብሮ ቢሰራ፣ እከሌ የሚባል ህዝብ ከእከሌ ህዝብ ጋር አብሮ አንድ ሆኖ ቢቆም ምን ችግር አለው የሚሉ ድምፆችን እንሰማለን። Of course ምንም ችግር የለውም። ግን ለምንድን ነው ጥርጣሬዎቻችንን ደግሞ ማንሳት ያስፈለገን የሚለውን ከቪዲዮቹ እነሱን ከጋበዝኳችሁ በኋላ እያነሳሳን ቆይታ እናደርጋለን። የመጀመሪያ ቪዲዮ የምጋብዛችሁ የኢንጂነር ይልቃል ጌትነት ንግግር ነው። እንግዲህ ኢንጂነር ይልቃል ጌትነት ሰሜን አካባቢ የሚፈጠር አንዳች መተባበር ሊኖር እንደሚችል የሚጠቁም አይነት ድምፀት ያለው ንግግር ሲናገሩ ሰምተናቸዋል። ምንድን ነው ያሉት ኢንጂነር ይልቃል ጌትነት የሚለውን እስኪ ጥቂት ሰምተን እንመለስና ከዛ ደግሞ የእኛን ሀሳብ እያጋራን ቆይታ እናደርጋለን። አብራችሁን ቆዩ።
የአብይ ፍርሃትና አቅመቢስነት ወይም ደግሞ ሁሉ ነገር ከቁጥጥር ውጭ ወጥቷል እና የሚሰራው ፕሮፓጋንዳም እንኳን ራሱን በራሱ የሚገርፍ ነገር ነው የምልህ። አሁን እስቲ የትግራይ ሰዎች እና የኤርትራ ሰዎች ከተስማሙ፣ የትግራይ ሰዎች እና የአማራ ሰዎች ከተስማሙ ለኢትዮጵያም ሆነ ለቀጠናው ችግር የሚሆነው ምን ሆኖ ነው? Tell me single reason እስቲ። አሁን አይደለም እንግዲህ እስከ ዛሬ ድረስ በታሪክ ችግር የሆነው የህወሓትና የሻዕቢያ የስልጣን ግብግብ በውጥረት ውስጥ አኑሮናል። ያ የተከማቸም ቂም ባለፈውም ላነበረው ጦርነት ራሱን የቻለ አስተዋጽኦ አድርጓል። እንዲሁም ደግሞ በህወሓትና በአማራ መካከል ያለውም ግንኙነትና የነበረው ህገ መንግስት ለሀገራችን ችግር ሆኖ ለጦርነትና እስካሁን ድረስ ለውጥረት አብቅቶናል ተብሏል አይደለም። ስለዚህ እነዚህ ነገሮች ከረገቡ፣ የኤርትራ መንግስትና ህወሓት ወደ መግባባት ከመጡ፣ የአማራ እና የትግራይ elite አካላትም ሆነ ህዝቡ ከተግባባ፣ ምናልባትም ሁልጊዜ ችግር የሚመጣበት የሰሜን ኢትዮጵያ ክፍላችን ሰላም እየሆነ ነው። ስለዚህ በሰሜን በኩል ፀሐይ እየወጣችና የኢትዮጵያ ትንሣኤ እየመጣ ነው ብለን ነው የምናስበው። ግን ሳይገባው በታሪክ አጋጣሚ ስልጣን ላይ እየተቀመጠና ይህን ሀገር እየበጠበጠ ቀጠናውንም እየረበሸ ለሚኖረው አካል ስጋት ነው፣ ጭንቅ ነው። ስለዚህ ያ ደግሞ ቢጨነቅ እንግዲህ ምንም ማድረግ አንችልም። መጨነቁ የግድ ይሆናል ማለት ነው እና ያንን የበለጠ ጭንቀቱን አብዝተን ወደሚሄድበት እንዲሄድ ማድረግ ነው። ለኢትዮጵያና ለቀጠናው ግን ትክክለኛ የሆነና ዘላለማዊም ዘላቂም ሰላም የሚያመጣ ነገር ነው ማለት ነው።
እንግዲህ እንደሰማችኋቸው ኢንጂነር ይልቃል ጌትነት የትግራይ ሰዎችና የኤርትራ ሰዎች ቢስማሙ፣ ህብረት ቢፈጥሩ፣ የአማራ ሰዎችና የትግራይ ሰዎች ህብረት ቢፈጥሩ ቢስማሙ ምንም ችግር የለውም። እንዲያውም እስከ ዛሬ ድረስ ለሀገሪቱም ለቀጠናውም ስጋት የሆነው፣ የደህንነት ስጋት የሆነውን ችግር እየፈታ ነው ነው በሌላ አነጋገር። ስለዚህ ምንም አይነት ችግር አይኖረውም የሚል አመክንዮ ነው ያነሱት። እውነቱን ለመናገር ቅድም ለመናገር እንደሞከርኩት ኢትዮጵያ ውስጥ የሚፈጠሩ alliance ኦች በአብዛኛው ችግር አለባቸው። ምሳሌ አድርገን የምናነሳው የኦሮማራን ጥምረት ነው። የኢህአዴግ ውስጥ ያሉ ድርጅቶች ያንን አይነት ውጥረት ውስጥ በነበሩ ጊዜ የኦሮሞና የአማራ ሰዎች በፈጠሩት ጥምረት ነው ለውጡ የመጣው። አንድም አይደለም። አሁን በሱ ብቻ ነው ብሎ መናገር አይቻልም። ከውስጥ ያሉ factor ኦች አሉ፣ ከውጭ ያሉ factor ኦች አሉ። የህዝቡ ያንን ውጥረት join ማድረግ፣ ከሀገር ውጭ ሆነው ጫና የሚያደርጉ ሰዎች ያንን ነገር በጣም push አድርገው መምጣታቸው በድምር ውጤት ያንን ለውጥ አምጥቷል። ለውጡ ተሳክቷል አልተሳካም ሌላ ጥያቄ ሆነው ግን አምጥቷል ያንን ለውጥ። ስለዚህ የኦሮማራ ጥምረት ብቻ ነው ይህንን ነገር ያመጣው የሚል ጉንጭ አልፋ ክርክር አንገጥምም መቼም። ሁሉም የድል አጥቢያ አርበኛ እየሆነ ለውጡ የኔ ነው፣ እኔ ነኝ እንዲህ ያደረግኩት እያለ ስለሚጮህ አይደለም። እዛ ነገር ላይ የየራሳቸውን አስተዋጽኦ ያደረጉ በርካታ አካላት አሉ። በድምር ውጤቱ ተሳክቶላቸው ለውጥ መጥቷል። ለውጡ ጥሩ ነው አይደለም፣ ተሳክቷል አልተሳካም፣ እስኪ እየቆየን እናየዋለን። ነገር ግን ያ ኦሮማራ የሚባል ጥምረት ይሄ ለውጥ እንዲመጣ የራሱ የሆነ ምናልባት ከፍተኛውንም ድርሻ ወስዶ ሊሆን ይችላል ብዬ አስባለሁ። ስለዚህ ይህ የኦሮማራ ጥምረት ለውጡን ለማምጣት ከፍተኛ አስተዋጽኦ አድርጓል ብለን ካመንን፣ ጥምረቱ ግን የኦሮሞና የአማራ ሰዎች ብቻ ነበረ። እዛ ኢህአዴግ የሚባል ፓርቲ ውስጥ አብዛኛውን የመወሰን ድርሻ የነበረውን ህወሓትን ያገለለ የብአዴንና የኦህዴድ ጥምረት ነበረ። ብአዴንና ኦህዴድ ተጣምረው ያመጡትን ያንን አይነት እንቅስቃሴ TPLF join ሊያደርገው የቻለ አልነበረም። ለዛ ነው አሁን ከጊዜ በኋላ ውጤቱን በጦርነት መልክ ያየነው። በጦርነት እኮ ነው በኋላ የተገለጸው አይደለ? ንዴቱ እዛ አካባቢ የነበረው መካረር ሁሉ የተገለጠው ንዴቱ real ያ እዛ የታመቀው energy lose ያደረጉት እነዛ ሰዎች በጦርነት ነው። After all በጦርነት ነው ይሄ ነገር የሆነው። ስለዚህ 2 ዓመት ሙሉ ደም አፋሳሽ ጦርነት፣ በመቶ ሺዎች የሚቆጠሩ ህዝቦች ያለቁበት ጦርነት እንዲመጣ ያደረገ ጥምረት ነው። የተሳካ ጥምረት አይደለም። ኦሮማራ የሚባለው ጥምረት በእርግጥም ያንን ስርዓት አስወግዷል፣ ግን በቂ አልነበረም። ምክንያት ያላካተተው ወገን ነበር። At least TPLF ን አላካተተም። ከዛ ለውጡ ከመጣ በኋላ አጋር የሚባል ፓርቲ አስቀርተው አንድ ፓርቲ መስርተዋል። Which is good፣ ሊበረታታ የሚገባው ነገር ግን TPLF ን ያካተተ አልነበረም። ስለዚህ የሆነን አካል exclude ያደረገ ጥምረት ነው እስካሁን ድረስ በእኛ ሀገር ሁኔታ፣ ነባራዊ ሁኔታ እያየን የመጣ ነው። እንዲህ አይነት ጥምረቶች ደግሞ ዘላቂ ሰላም አያመጡም። ለጊዜው የሆነ ነገር ሊያስፈጽሙ ይችሉ ይሆናል። የጋራ ጠላት አለን ብለን ስለምናስብ ያለ ጋራ አጀንዳ የሆነ ነገር ውስጥ እንገባለን፣ የሆነ ጥምረት ውስጥ እንገባለን። ከዛ ያንን የጋራ ጠላታችንን ካስወገድን በኋላ የጋራ አጀንዳ ስለሌለን እንለያያለን። Happen ያደረገው ነገር ይሄ ነው በነገራችን ላይ። ከዛ በኋላ አሁን የጋራ ጠላት አለን ብለን TPLF ላይ የዘመቱ ሰዎች በሙሉ አሁን እንዴት ነው እየሆኑ ያሉት? መከላከያና ፋኖ አንድ ምሽግ ውስጥ ተዋድቀዋል ከ TPLF ጋር ሲዋጉ። በነገራችን ላይ አሁን እርስ በርስ እየተዋጉ ነው። ኦሮማራ ሆነህ TPLF ን ወግተህ ስታበቃ ከዛ በኋላ ከጦርነቱ ስትመለስ እርስ በርስ የምትዋጋ ከሆነ ችግር አለ ማለት ነው። ቀድሞ ነገር ጥምረቱ ላይ ራሱ ችግር አለ ማለት ነው። ስለዚህ የሆነን አካል exclude ያደረገ ጥምረት ከሆነ የምንፈልገው አሁንም ቢሆን ለውጥ አያመጣም። ኢንጂነር ይልቃል ጌትነት እንደሚሉት የትግራይ ሰዎችና የአማራ ሰዎች ቢስማሙ ምንም ችግር የለውም፣ እንደውም ጥሩ ነው፣ ስጋቶቻችንን ሁሉ ያቀልልናል። ግን የሚጣመሩት ብቻቸውን ነው። እሱ ነው ችግሩ። ሌላውስ አካል ለምን እዚህ ጥምረት ውስጥ አይገባም? የትግራይ ምንድን ነው የትግራይ ልሂቃንና የአማራ ልሂቃን፣ የትግራይ ተዋጊዎችና የአማራ ተዋጊዎች ተጣምረው ምንድን ነው የሚፈልጉት? ከዛ በኋላ አብረው እኮ መከላከያን መውጋት ነው አይደለ አላማው? ሲናገሩ ምን አሉ ኢንጂነር ይልቃል ጌትነት? እንደውም በሻቢያና በ TPLF መካከል ያለ የስልጣን ሽሚያ ቀጠናውንም ሀገሪቱንም ለብዙ ችግሮች ይዳርግ የነበረ ነው። አሁን እነሱ ከተስማሙ እንደውም እሰየው ነው። ከዛ አሁን ያለውን ወደሚሄድበት መሸኘት ነው። እሱ ዓላማው እሱ ነው። ወደሚሄድበት መሸኘት የሚፈልጉትን የሆነን አካል ማስወገድ እንጂ ሰላም ማምጣት አይደለም የጥምረቱ ዓላማ። በነገራችን ላይ ልክ እንደ ቅድሙ ነው። ልክ እንደ ኦሮማራው ጥምረት፣ የኦሮማራው ጥምረት ማስወገድ የሚፈልገው አካል ነበር። እሱን ባስወገደ ማግስት የራሱ ጦርነት ውስጥ ዞሮ ገብቷል። አሁን መሄድ ወደሚገባው ቦታ መሄድ ያለበት የሚሉት ኃይል አለ፣ 4 ኪሎ የተቀመጠ ኃይል። እሱን ለማስወገድ ከኤርትራ ጋር ማበር አለብን ይላሉ። ካበሩና ያንን ተሳክቶላቸው ካስወገዱ በኋላ next day የሁለቱ ጦርነት ነው የሚፈጠረው። የሀገሪቱ track record ይህንን ነው የሚያሳየው። የኦሮማራው ጥምረት በትክክል ያሳየን ይህንን ነው። ስለዚህ ጥምረቶች exclude የሚያደርጉት አካል ካለ ውጤታማ አይሆኑም። ይሄ black and white የሆነ ጉዳይ ነው። አሁን የትግራይ ሰዎችና የአማራ ሰዎች አሊያም የኤርትራ ሰዎች ተደምረው ሁል ጊዜ ችግር አለበት የሚባለውን ሰሜናዊውን የኢትዮጵያ ክፍል ሰላም ማድረጋቸው እሱ አይደለም ችግሩ። ሰላም ለማድረግ አይደለም alliance እየፈጠሩ ያሉት። ሲጀመር tactical ነው ጉዳዩ፣ strategical ም አይደለም፣ tactical ነው። ይሄ ታክቲክ የሚቆየው ለአጭር ጊዜ ነው። 4 ኪሎ ላይ ተቀምጦ እንድንንቀሳቀስ አላደረገንም የሚሉትን መንግስት እስኪያስወግዱ ድረስ ነው። ባስወገዱ ማግስት the moment ያ ነገር በተሳካላቸው ቅጽበት ወዲያው የሚገቡት ወደ ራሳቸው ቁርሾ ነው የሚሆነው። ምክንያቱም ሻቢያና TPLF በድንበር ጉዳይ still አይስማሙም። ክልላችን ውስጥ ገብቷል፣ መውጣት አለበት የሚል ጥያቄ የሚያነሱት እነሱ ናቸው። ከፌዴራል መንግስቱ ውጭ ያሉ ኃይሎች ከክልላችን ይውጡልን የሚል ጥያቄ የሚያነሱት እነሱ ናቸው። እዛ ክልል ውስጥ ያልጨረሰው የቤት ስራ እንዳለ የሚያስብ ሻቢያ የሚባል መንግስት አስመራ ላይ አለ። በቀላሉ ይወጣል ብሎ መገመትም ከባድ ነው። ስለዚህ አሁን ማነቆ ሆኖ ያስቸገረን የሚሉትን የሆነ ስርዓት ካስወገዱ በኋላ next day ያ ዘመቻ ፀሐይ ግባት እየተባለ የሚፎከርበትን አይነት ጦርነት ላለማየታችን ምንም አይነት እርግጠኝነት ሊሰማን አይችልም። ስለዚህ አንዱን ይዞ ሌላውን ለቆ፣ አንዱን ጥሎ ሌላውን አንጠልጥሎ የሚኬድ የትብብር መንፈስ ለዚህች ሀገር የሚጠቅም አይደለም። ጭራሽ ከኤርትራ ጋር የውስጥ ስምምነቶች ምናልባት በዚህ ደረጃ ላያንገፈግፉን ይችሉ ይሆናል። እነሱም እኮ ችግር አለባቸው። አማራና ኤርትራ ከተስማሙ including ኦሮሞ፣ including ጉራጌ፣ including ሁሉንም ብሔር ብሔረሰቦች መሆን አለበት። አለዛ ልክ እንደ ኦሮማራ ጥምረት ተጣምረህ TPLF ን ካስወገድክ በኋላ ወደ ጦርነት ለመግባት እንደተቻኮለው ሁሉ ትግራይና አማራ ተጣምረው አሁን ያለውን ስርዓት አስወግደው እንደገና ወደ ጦርነት የሚገቡ ከሆነ ምንም ለውጥ የለውም። በነገራችን ላይ መረሳት የሌለብን ጉዳይ ራያና ወልቃይት የሚባሉ ደም ለማፋሰስ ቋፍ ላይ ያሉ መሬቶች አሉ። እነዚህን ቋፍ ላይ ያሉ ቦታዎችን፣ አወዛጋቢ ቦታዎችን ይዘህ tactically መስማማት ማለት ጊዜያዊ መሆኑን ስምምነቱን ያሳብቃል በስነ ስርዓት። ስለዚህ ዛሬ ተጣምረህ ማስወገድ የምትፈልገውን ለማስወገድ ብቻ ተጣምረህ ነገ ከነገ ወዲያ ጦርነት ውስጥ ላለመግባት እርግጠኛ ካልሆንክ ለምን ትጀምረዋለህ? ስለዚህ ቀድሞ ነገር ጥምረት የሚባለው ነገር እኛ ሀገር የያዘው ትርጓሜ በራሱ ልክ አይደለም። ሁለት የሆኑ አካላት ተጣምረው አንዱን ለማስወገድ ከሆነ የሚጣመሩት ባይጣመሩ ይሻላል። ኢትዮጵያን የሚያሻግር፣ ኢትዮጵያን የሚያድን፣ ኢትዮጵያን ከጦርነት የሚያላቀቅ፣ ኢትዮጵያን ከሰላም ማጣት ችግር የሚያላቀቅ ጥምረት ካልሆነ በአፍንጫ ይውጣ፣ ምን ያደርግልኛል? ኦሮማራ የሚባለው ጥምረት ሄዶ ሄዶ አሁን አገሪቱን ከጦርነት ማላቀቅ ካልቻለ አልረባንም ማለት ነው። ውጤት አላመጣም ማለት ነው። ውጤቱ TPLF ን መቀሌ ሰብስቦ ማስቀመጥ ከሆነ okay፣ ግን እሱ ነው ወይ የሚፈለግ የነበረው? TPLF ን ማስወገድ ብቻ ነው ወይ ይፈለግ የነበረው? ኢትዮጵያን ሰላም አድርጎ ማስቀጠል፣ ዜጎቿ የተከበሩባት፣ ዳር ድንበሯ የታፈረ የተከበረላት አገር እንድትሆን ነበር እኮ የምንፈልገው። ያንን ማድረግ አልተቻለም። አሁንም ይኸው ከለውጡ ጊዜ ጀምሮ እስካሁን ድረስ ኢትዮጵያ ችግር ውስጥ ነች። ጥይት ሳይተኮስ የሚሰማበት ጊዜ የለም። በተለያየ አካባቢ ሰላም ማጣት አለ፣ ጦርነት አለ፣ የኑሮ ውድነት በዝቷል። Safe ሆኖ መንቀሳቀስ የማይቻልበት ሁኔታ ላይ ነው ያለ ነው። ያ ጥምረት ይሄንን ማሳካት አልቻለም። የዛ ጥምረት አስኳል ይባሉ የነበሩ ሰዎች ከጓዶቻቸው ጋር ተለያይተው ግማሹ በስደት ይኖራል፣ ግማሹ ዋይት ሀውስ ደጅ ይጠናል፣ የሽግግር መንግስት እያለ ወረቀት ያረቃል። አልተሳካም። ለምንድን ነው ያልተሳካው? ያላካተታቸው አካላት ነበሩ። እንደ ሴራ ነበረ እንጂ የሆነ አይነት ሰላም ለማምጣት እድገት ለማምጣት የተደረገ ጥምረት አልነበረም። የጋራ ጠላት እንጂ የጋራ አጀንዳ የነበረው ጥምረት አልነበረም። ለዛ ነው ያልተሳካው። ስለዚህ አሁንም የጋራ ጠላት አለኝ ብሎ ያለ ጋራ አጀንዳ የሚደረግ የትኛውም አይነት መተባበር ውጤት ላያመጣ ይችላል። ስለዚህ በመሰረተ ሀሳብ ደረጃ መተባበር ልክ ነው፣ ጥሩ ነው። በመካከል ያለን ችግር በንግግር እየፈቱ ለመሄድ መጣር በጣም ተገቢ ነው። ግን ለብቻ አይደለም፣ ሌላም ማካለል ያስፈልጋል። የምንኖረው አንድ ኢትዮጵያ ውስጥ ነው። የቱንም ያህል ሊከብድ ይችላል። አይ እኛ ስለ ኢትዮጵያ አይመለከተንም የሚሉ አስተሳሰቦች እየገነገኑ መጥተው ሊሆን ይችላል። ግን ወደድንም ጠላንም ኢትዮጵያ በምትባል ሀገር ውስጥ ነው የምንኖረው። ኢትዮጵያን የምትባለውን አገር ደግሞ የሚኖርባት ኦሮሞ፣ ትግሬ፣ አማራ ብቻ አይደለም። ሌላ በቁጥር ብዙ የሆነ፣ በስብጥር ብዙ የሆነ፣ የራሱ ባህል የራሱ ቋንቋ ያለው ብዙ ብሔር ብሔረሰብ አለ። እሱን ያላካተተ ጥምረት፣ እሱን ያገለለ ጥምረት ለኢትዮጵያ አይበጃትም። ያ ሌላውን አካል ከዚህ በፊት እንደተለመደው እኛ በምናሰምርለት መስመር ብቻ ይሄዳል ብሎ ማሰብ ምናልባት አሁን ሞኝነት ሊሆን ይችላል። ከዚህ በፊት እንደነበረው ዝም ብሎ ያስባሉ ብዬ አልጠብቅም። ስለዚህ የሆነ አካልን ያገለለ ጥምረት እስከ መቼ ነው የሚቀጥለው የሚል ጥያቄ ማንሳት ያስፈልጋል። ከዚህ ውጪ ሌላ ጉዳይ ማንሳት ካለብን አርበኛ ዮሐንስ ንጉሱ የሚባል የአማራ ፋኖ አንድነት በጎንደር ህዝብ ግንኙነት ነው፣ ከመሳይ መኮንን ጋር ቃለ ምልልስ ነበረው። ስለ ድርድር ምንድን ነው ከመንግስት ስለቀረበላቸው የሰላም ጥሪ ተጠይቆ ነበረ። ፊልድ ማርሻል ብርሃኑ ጁላ 129ኛውን የአድዋ ድል በዓል ሲከበር ያስተላለፉት መልእክት ነበረ። የጀመራችሁት ነገር አያዋጣችሁም አይነት እና እጃችሁን ሰጥታችሁ ወደ የቤታችሁ ግቡ ይባላል። ምንድነው ምላሻችሁ የሚል ጥያቄ ቀርቦላቸው ነበረ። ለዚህ ጥያቄ የሰጠው ምላሽ ቅድም ኢንጂነር ይልቃል ያነሱትን በኋላ መጋብዛችሁን አስረስ ማረ ዳምጤ ያነሳውን ጉዳይ የሚነካካ ነው የሚሆነው። እስኪ በጥቂቱ ምላሹን እንስማ። የአርበኛ ዮሐንስ ንጉሱን የአማራ ፋኖ አንድነት በጎንደር ህዝብ ግንኙነት ነው። የእሱን ምላሽ እንስማና የምናነሳሳቸውን ነገሮች እያነሳሳን ቆይታ እናደርጋለን። አሁንም አብራችሁን ቆዩ።
አዎ መልስ አለን መሳይ፣ የተሟላ መልስ አለን። መልስ የምንሰጠው አንደኛው በተግባር ምላሽ ስለሆነ በተግባር ምላሽ እየሰጠናቸው እንቀጥላለን። የተግባር ምላሽ የተሻለ ስለሆነ የተግባር ምላሹን እናስቀድማለን። ሁለተኛው የምንሰጠው ምላሽ ህዝባችን የሚረዳን የሚያውቀው ሀቅ ስለሆነ በየቀጠናው ያለንን እንቅስቃሴ ያጠናክረን የምንቀጥልና በእነሱ ፕሮፓጋንዳ የተታለለ ካለ፣ በእነሱ ተገዶ ተጽዕኖ ስር ገብቶ ምናልባት በነ ብርሃኑ ጁላ እና በነ አብይ አህመድ ዲስኩር የተታለለ ካለ ወይም ያልተገባ አስተላለፍ ውስጥ የሚገኝ ካለ ቀጥታ ከወገኑ ጋር እንዲቆም እንዲሁም ደግሞ ምህረት እየጠየቀ እንዲመጣ የእነሱ ሰላም አስከባሪ አድማ በታኝ እና ሌላ የጸጥታ መዋቅር ያሉት እንዲሁም የመከላከያ ሰራዊት ብሎ የሚጠራው ቡድን አባላት የሆኑ በሙሉ ለማይቀረው ውድቀት ከወደቁ በኋላ የሚመጣ ውርደት ግን በጊዜ እንዲያስተውሉ እንጂ አማራ መሬት ከዚህ በኋላ እሳት ረመጡ ነው እየበላቸው ይቀጥላል እንጂ እነ ብርሃኑ ጁላ እንደሚሉት ቀላልና እጅግ በጣም የሚቆጣጠሩት አድርገው እንደሚገልጹት አይደለም። መሬት ላይ ያለው ሀቅ እሱ ነው። በተግባር እንቀጥላለን ያልነውም በተግባር ምላሽ እየሰጠን አሁንም እንቀጥላለን። በሌላ በኩል የእነ ብርሃኑ ጁላና የእነ አብይ አህመድ ዲስኩር የሚያልቀው እነሱ ሲደመሰሱ ብቻ እንደሆነ ታሳቢ አድርገን ምላሳቸው እስኪቀር ትግላችን የምንቀጥል ይሆናል።
እንግዲህ እንደሰማችሁት አርበኛ ዮሐንስ ንጉሱ የአማራ ፋኖ አንድነት በጎንደር ህዝብ ግንኙነት ለቀረበላቸው ጥያቄ የሰጠው ምላሽ እንደመስሳችኋለን የሚል ነው። የእነሱ ፕሮፓጋንዳ የሚያቆመው እንደመሰሳቸው ስለሆነ የተግባር ምላሽ እንሰጣለን። ምላሽ አለን፣ ምላሻችን በተግባር የሚደረግ ነው። እንደውም እነሱ የሚያዟቸው የሰላም አስከባሪ ኃይል ሚሊሻ እንደዚህ እጃቸውን እንዲሰጡ እንደውም ጥያቄ እናቀርባለን አይነት ምላሽ ነው የሰጠው። ለሚቀርብላቸው የሰላም ጥያቄ ምላሻቸው እንደመስሳለን የሚል ነው። ለምንድን ነው የማይነጋገሩት የሚል ጥያቄ አሁን ማንሳት ያስፈልጋል። ለምንድን ነው የማይነጋገሩት? መንግስት ምናልባት ወደ በኋላ እናነሳው ይሆናል፣ ጥያቄዎች ይነሱበታል፣ የተአማኒነት ጥያቄ፣ እሱን ወደ በኋላ እንመጣበታለን። ያም ሆኖ ግን እነዚህ ወገኖች ለሚቀርብላቸው የሰላም ጥያቄ በጎ ምላሽ ሲሰጡ አናይም። እጃችሁን ሰጥታችሁ ወደ የቤታችሁ ግቡ ለሚለው የፊልድ ማርሻል ብርሃኑ ጁላ ጥያቄ ምላሻቸው እንደመሰሳችኋለን የሚል ነው። Okay፣ እነሱን እንደመሰሳችኋለን ባልንበት አንደበታችን ከሌላው ጋር ለመነጋገር ግን አልቦዘንም። ከነማን ጋር? ለምሳሌ ከኦሮሞ ነጻነት ሰራዊት ጋር ለመነጋገር ፍላጎት እንዳለ እያየን ነው። ከ TPLF ጋር ለመነጋገር ፍላጎት እንዳለ እያየን ነው። ከኤርትራ ጋር ለመተባበርም ፍላጎት እንዳለ እያየን ነው። ከነዚህ ወገኖች ጋር ለመነጋገር ፍላጎት ያሳየ አካል ከመንግስት ጋር ለመነጋገር ፍላጎት የሌለው ለምንድን ነው ነው አሁን ጥያቄው መሆን ያለበት። ለምንድን ነው ከመንግስት ጋር የማይነጋገረው? ሰሜኖች እየመጡ ነው የሚል አይነት ሰሞኑን የምንሰማው የሆነ ይባል አይባል እርግጠኛ ያልሆንኩበት ነገር አለ። የሆነ እንትን መፍጠር ሊገባ ሊያስፈልግ ይችላል። የተያዘው ትግል ነው። መሬት ላይም ትግል አለ፣ አየር ላይም ትግል አለ። የሆነ የፕሮፓጋንዳ ስራ የተሰራ ነው። ሰው ትርክት መፍጠር ሊያስፈልግ ይችላል። ስለዚህ እንደዚህ አይነት ነገር ተፈጥሮ ከሆነ እሱ ልንረዳ እንችል ይሆናል። ግን ሰሜናውያን መነጋገር አለብን የሚል አስተሳሰብ ከመጣ፣ ፋኖና TPLF ሊነጋገሩ ከሆነ፣ ፋኖና የኤርትራ መንግስት ሊነጋገሩ ከሆነ ምን ማለት ነው? ዘመነ ካሴና ኢሳያስ አፈወርቂ ሊነጋገሩ ከሆነ ይሄ እድል የመነጋገር እድል ለመንግስት የማይሰጠው ለምንድን ነው? ጥያቄ ማንሳት ያስፈልጋል አይደለ? TPLF እኮ ፋኖች ያኔ ሲዋጉት ከአማራ ጋር የማወራረደው ሂሳብ አለኝ ያለ መሪ አለው። ያ መሪ ከኛ ጋር አብሮ ሊሰራ የሚችል አይደለም፣ ጠላታችን ነው ብለው ነው የተዋጉት። ጠላቴ ብለህ ካልከው ጋር አሁን ለመነጋገር አረንጓዴ መብራት ካሳየህ አሁን እየተዋጋህ ካለው መንግስት ጋር ለመነጋገር ለምን እምቢ ትላለህ? ኢትዮጵያን ከተገነጠለበት ጊዜ ጀምሮ እንደ ወገብ ቅማሉ አይቶ ሁል ጊዜ የደህንነት ስጋቷ ሆኖ የሚኖርን አምባገነን መሪ የያዘች ሀገር ጋር ለመተባበር ፍላጎት ካሳየህ ኢትዮጵያ ውስጥ ካለው መንግስት ጋር ለመነጋገር ለምንድን ነው ፍላጎት የማታሳየው? ኢትዮጵያ ውስጥ ያለው መንግስት ችግር የለበትም የሚል ጉንጭ አልፋ ክርክር መግጠም አልፈልግም። አሉ ችግሮች፣ አንድ ሁለት ሶስት ብለን የምንዘረዝራቸው ችግሮች አሉ። ለህዝቡ መንገር ይሄንን ለቀባሪ ማርዳት ነው። ህዝቡ ራሱ እድል ቢሰጠው የሚናገራቸው ብዙ ነገሮች ይኖራሉ። አሉ ችግሮች። እነዛ ችግሮች ምናልባት ለመነጋገር መንገድ ዘግተውብን ይሆናል የሚል ምክንያት የሚያቀርብ ሰው ካለ ከኦላ ጋር እኮ ለመነጋገር እያሰባችሁ ነው guys። ጥሩ አይደለም ከኦላ ጋር መነጋገር እያልኩኝ አይደለም። ኦላን ወገኖቻችንን ገድሎብናል ብላችሁ የምትከሱት ነበረ እኮ አይደለም? ደምቢዶሎ ላይ ተማሪዎቻችንን ያገተው እሱ ነው፣ መኪኖች የሚያቃጥለው እሱ ነው፣ ወደ አዲስ አበባ እንዳንገባ ያደረገን እሱ ነው የሚል ክስ የምታቀርቡበትን even ለትጥቅ ትግላችሁ ማምረር የምር seriously እሱን ለመውሰዳችሁ እንደ አንድ ምክንያት የሚወሰደውን አካል አይ ከእሱ ጋር ለምን ብንነጋገር ችግር የለውም የሚል mentality ካላችሁ ከመንግስት ጋር ለምንድን ነው የማትነጋገሩት?
መጠየቅ ያለበት ጥያቄ ነው ይሄ። አስረስ ማረ ዳምጤ ከማንኛውም አካል ጋር ለመነጋገር ዝግጁ ነን የሚል ንግግር ሲናገር ሰምተነዋል። ከመሳይ መኮንን ጋር በቅርቡ የነበረውን ቃለ መጠይቅ ሰምታችሁት ይሆናል ብዬ አስባለሁ። እንደውም እዛ ላይ የተናገረውን ከሌሎች አካሎችም ጋር ለመነጋገር ችግር የለብንም የሚል ሀሳብ ያነሳበትን እንደውም እሱን ትንሽ ሰምተን እንመለስና ሌሎች የቀሩ ጉዳዮችን ደግሞ እናነሳለን።
ጥያቄ ላይ የሚሽከረከር ነው። ምናልባትም መልሰው ሊሆን ይችላል። እንግዲህ ትብብር የግድ ያስፈልጋል። ከአጭር ግብ አንጻር ከረጅም ግብም አንጻር ተሰልቶ ለኢትዮጵያ ሁለንተናዊ የህልውና ጥቅም ላይ ያተኮረ ትብብሮች ይጠበቃሉ። ከወዲሁ ሰሜኖች እየመጡ ነው የሚል አብይ አህመድ መንደር፣ ብልጽግናው መንደር ትልቅ ፍርሃትና ስጋት እንዳለ ይነገራል። ግን ትብብሩ አሁን ተጀምሯል ወይ? እንደው በግልጽ አሁን ልትናገሩት የምትችሉት? ምክንያቱም በቅርቡ የኦሮሞ ነጻነት ሰራዊት ኮማንደር ጃልመሮ ፍንጭ ሰጥቷል። እንተባበራለን የሚልም ቃል የገባበት ነገንም ያሳየበትን መግለጫ ነው የሰጠው። ከህወሓትና ከሌሎች ኃይሎች ከጎረቤት ሀገራትም ጭምር በአንድም እየተጠቀሰ ያለው የኤርትራ መንግስት ነው። ከእነዚህ አንጻር ፋኖ ንግግር ጀምሯል ወይ? ከጀመረስ በምን አይነት ሁኔታ ነው? ከአጭር ግብና ከረጅም ግብ አንጻር ፋኖ ከእነዚህ ኃይሎች ጋር ለምን ይተባበራል? ምንስ ሊያደርግ አቅዷል? የሚለውን መመለስ ይቻላል ወይ?
ለአነሳው ጥያቄ ቀጥተኛ ምላሽ የለኝም። አሁን ያነሳቸው ቴክኒካዊ ጥያቄዎች ቴክኒክ ጉዳዮች እንደመሆናቸው መጠን ጠረጴዛ ዙሪያ ስንደርስ ምላሽ የሚያገኙ ናቸው። መፈራረምን የሚጠይቁ፣ በቂ የሆነ ውይይትን የሚጠይቁ፣ ከዛም ባሻገር ለህዝብ communicate የሚጠይቁ ነገሮች ናቸው። ወደዛ መንገድ የሚመሩ ነገሮች ግን አሉ። ቢያንስ የጋራ መተማመንን በሚፈጥር ደረጃ በሁሉም የፖለቲካ ኃይሎች በኩል አብሮ መስራት ይቻላል የሚለው declaration በራሱ ቀላል አይደለም። ከጥቂት ጊዜ በፊት በተቃርኖ በጠላትነት ይተያይ የነበረ ኃይል የጋራ ጠላት እንዳለው ማመኑ፣ በእኛም በኩል በሌሎች ኃይሎችም በኩል ጋራ ጠላት ያለን መሆኑን ማመን በራሱ አንድ mutual confidence የሚፈጥርልንና ወደ ሌሎች የተሻሉ detail ጉዳዮች ሊወስደን የሚችል መንገድ አለው። ይሄ በንግግር ብቻ ሳይሆን በተጨባጭ ስራዎቻችንም ጭምር በምርኮኛ አያያዛችን ሌሎች ብሔር ተወላጅ የመከላከያ ሰራዊት አባላት ወደ ወገን ኃይል በሚቀላቀሉበት ጊዜ በምንወስዳቸው አቀባበሎች፣ እርምጃዎች፣ በአጠቃላይ በምንንቀሳቀስባቸው እንቅስቃሴዎች፣ ከንግግሮቻችን፣ ከብዙ ነገሮች ይህን ነገር መገንዘብ ይቻላል። በግራም በቀኝም የተሰለፈው ኃይል ይህንን በመልካም ነገር ማየቱ አንድ ለውጥና አንድ ደረጃ ነው። ነገር ግን አሁን ለዚህ ሚዲያ ፍጆታ በሚውል ደረጃ በዚህ በዚህ ጉዳይ ላይ ተስማምተናል፣ በዚህ በዚህ ጉዳይ ላይ እንዲህ እንሰራለን የሚል detail ነገር ላይ የተደረሰበት ሁኔታ የለም። ይህን ለመግለጽም ምናልባት ተደጋግሞ እንደሚነሳው በግልጽ መደረግ ስላለበት አንድ ወጥ የጋራ leadership በሌለበት ሁኔታ ውስጥ ከሌሎች ኃይሎች ጋር በተናጥል የምናደርገው ትብብር በቂ ውጤት ላይ ያመጣል ብለንም ስለማናምን ያንንም ሂደት መጠበቅ ስላለበት ጎን ለጎን ስራዎች እየተሰሩ፣ ነገር ግን አንድ የጋራ ኃይል ተፈጥሮ ያ የጋራ ኃይል በሚያስቀምጠው የስራ መመሪያና አቅጣጫ መሰረት detail ነገሮች ሲደርሱ ብንነጋገርበት የሚሻል ነው የሚሆነው።
እንደሰማችሁት አስረስ ማረ ዳምጤ የሚል ያለው ለመነጋገር ችግር የለብንም ነው። በመሰረተ ሀሳብ ደረጃ ለመነጋገር ችግር የለብንም። ቀድሞ በተቃርኖ ይተያዩ የነበሩ ሰዎች ናቸው እነዚህ ሰዎች እንዳመነው አስረስ ማረ ዳምጤ። አሁን ግን የጋራ ጠላት ስላለን አብሮ መስራቱ የሚጠላ አይደለም። ምናልባት ስራዎች ይጠይቅ ይሆናል፣ ንግግሮች ይጠይቅ ይሆናል፣ ውይይቶች ይጠይቅ ይሆናል። ወደፊት የምናደርገው ነገር ነው። ከመንግስት ጋር ያለው ችግርስ ውይይት አይጠይቅም ወይ የሚል ጥያቄ አሁን ማንሳት ያስፈልጋል። ውይይት ይጠይቅ ይሆናል ሲል ለውይይት ዝግጁ ነን ነው አይደለ? በሌላ አማርኛ ንግግር ይጠይቅ ይሆናል ሲል ለንግግር ዝግጁ ነን ነው። ከኦላም ጋር ከኤርትራ መንግስትም ጋር፣ ጥያቄውም specifically ከኦላና ከኤርትራ መንግስት ጋር ተብሎም ስለሆነ የቀረበለት ከነዚህ ሰዎች ጋር ለመነጋገር ፍላጎቱ እንዳላቸው ነው የሚያሳየው። በነገራችን ላይ የመሳይ መኮንን ጥያቄ መቼ ሲጠይቅ ሰምታችሁት ከሆነ ሰሜናውያን እየመጡ ነው የሚል እሳቤ ተፈጥሯል ብልጽግና አካባቢ የሚል ነገር ሲናገር ሰምታችሁታል። ቀላል ነገር አይደለም። ይሄ እየመጡ ነው የሚለው አገላለጽ በፊት በፊት ይጠቀስ የነበረው ወደ 4 ኪሎ እየመጡ ነው ለሚለው ነበረ። ስላልመጡ at least እስካሁን የቀረ የደበዘዘ ይመስለኛል። አሁን ሰሜናውያን እየመጡ ነው የሚል ትርክት መስራት አስፈላጊ ሆኖ ተገኝቶ ሊሆን ይችላል። ምናልባት ይህንን እንዲሉ ያስደረጋቸው የሰሞኑ የነ ፕሮፌሰር መረራ ጉዲና የኦነግ የኦፌኮ ጉዳይ ከሆነ ይሄ ነገር ቅዠት ነው የሚል ምላሽ ሰጠ እኮ መንግስት። አሁን ከዚህ በኋላ ሰሜናውያን እየመጡ ነው የሚል የሆነ ጥምረት ከየት ነው የሚመጣው? ምናልባት አንዳንድ ሰዎች የነ መረራ ጉዲናን የኤሊሌ ሆቴል ምክክር ስፖንሰር ያደረገው ብልጽግና ነው even እያሉ ደግሞ ጭራሽ የሚያወሩ አሉ። Really? የሽግግር መንግስት ጥያቄ አለን የሚልን አካል ብልጽግና ስፖንሰር ሲያደርግ አስበዋል? ያንተን መንግስት አልፈልግም፣ አፍርስና ያንተን መንግስት ከኛ ጋር ተስማምተህ የሽግግር መንግስት እናቋቁም የሚልን አካል ስፖንሰር ሲያደርግ፣ እንዴ ለዚህ ሁሌ የሽግግር መንግስት እያለ የሚጮህ ሰው አለ አይደለ እንዴ? ልደቱ አያሌውን ስፖንሰር አያደርገውም ነበር? ለምን ከሀገር እዛው አሜሪካ ቅር ለምን አትምጣ አለው? ለምን መግባት ከለከለው? የሽግግር መንግስትን የሚደግፉ ሰዎችን ስፖንሰር የሚያደርግ ቢሆን ኖሮ ብልጽግና መጀመሪያ መጀመሪያ የሚቀበለው ልደቱ አያሌውን ነበረ። በነገራችን ላይ እሱ ነዋ መጀመሪያ የሽግግር መንግስት እያለ ያው ከረጅም ጊዜ በፊት ጀምሮ እስካሁን ለዚች ሀገር መፍትሄ የሚሆነው በተናጠል የሚመጣ መፍትሄ የለም፣ ተባብረን የሽግግር መንግስት አቋቁመን መፍትሄ ማምጣት አለብን የሚል ሀሳብ ሲያቀርብ የምንሰማው ይነስም ይብዛም አቶ ልደቱ አያሌው ነው። Even የሽግግር መንግስት የአማራጭ ህገ መንግስት ጭምር በመጽሐፍ ጽፎ እስከ ማሳተም የደረሰ ጥረት ሲያደርግ የምናውቀው ልደቱ አያሌው ነው። ብልጽግና የሽግግር መንግስትን የሚያቀነቅኑ አካላትን ስፖንሰር የሚያደርግ ቢሆን ኖሮ እነ መራራ ጋር ከመድረሱ በፊት ልደቱ ጋር ነበር የሄዶ ስፖንሰር የሚያደርገው። አትምጣብኝም ብሎ በርም አይዘጋበትም ነበር for that matter። ስለዚህ አሁን መረራ ጉዲናና ዳውድ ኢብሳ ተሰብስበው የሽግግር መንግስት የጠየቁበትን ንቅናቄ ሰሜናውያን እየመጡ ነው ለሚሉ ሰዎች ምላሽ ለመስጠት ብሎ አይታይህም? ብልጽግና ስፖንሰር ሲያደርጉ ይህንን ጉዳይ በተደጋጋሚ እንዳየነው፣ ጠቅላይ ሚኒስትሩም በተደጋጋሚ ሲናገሩ እንደሰማነው፣ even በሀገራዊ ምክክር ኮሚሽኑ በኩል ሊታይ የማይችል ጉዳይ መሆኑን በራሱ አስምረው የተናገሩበት ጉዳይ ነው። ከመንግስት ስልጣን በመለስ ባሉ ጉዳዮች ላይ ነው የምንነጋገረው። የሽግግር መንግስት ብሎ ነገር የለም። እዚህ ሀገር ላይ የመንግስት ስልጣን የሚያዘው በምርጫ ብቻ ነው ብለው ቅጩን ተናግረዋል። ይህንን ከተናገሩ ጠቅላይ ሚኒስትር፣ ይህንን ከተናገሩ የብልጽግና ፓርቲ ፕሬዝደንት እንዴት አይነት ስፖንሰር ትጠብቃለህ? የሽግግር መንግስትን የሚያቀነቅን ፓርቲ ተሰብስቦ የሆነ ነገር ሲወያይ። ስለዚህ ሰሜናውያን እየመጡ ነው የሚል ትርክት መፍጠር ያስፈለገው የሆነ የተቃርኖ ትርክት ስለሚያስፈልግ ነው። የብሔር ፖለቲካችን ሊላቀቀው ያልቻለው ትልቁ ጉዳይ ይሄ ነው። መጡብህ የሚል፣ እነከሌ እንደዚህ ያደረጉብህ የሚል ትርክት እየፈጠርን ነው የምንቀጥለው። እንጀራችን እሱ ላይ ነው፣ ፖለቲካችን እሱ ላይ ነው። ልንወጣበት ያልቻልነው ማጥ ቢኖር እሱ ነው። ስለዚህ ይሄ ሰሜናውያን ምናምን እየተባለ የሚባለው ነገር እንደው እውነት እንዳይሆን፣ ውሸት ሲደጋገም እውነት ይሆናል ይባላል። እውነት እንዳይሆን በተደጋገመ ጊዜ ሲሰማ አሰጋለሁኝ። የሆነ ሆኖ ሰሜናውያን እየመጡ ነው ቢባልም ባይባልም፣ እነ መረራ ጉዲና ያደረጉትን ስብሰባ ብልጽግና ስፖንሰር ቢያደርግም ባያደርግም፣ ያ mentality ግን ተፈጥሮ ከኦላ ጋር ስለመተባበር፣ ከ TPLF ጋር ስለመተባበር፣ ከኤርትራ መንግስት ጋር ስለመተባበር በፋኖ አይምሮ ውስጥ እየተመላለሰ ነው። ይህንን መቼም የሚክዱት አልመሰለኝም። ምክንያቱም በየጊዜው እየወጡ ነው የሚናገሩት። አሁን አስረስ ማረ ዳምጤም እያለ ያለው እሱን ነው። ደጋግሜ በዚህ ፕሮግራም እያልኩት እንዳለው ትብብር የሚጠላ ጉዳይ አይደለም፣ አይደለም። TPLF ከፋኖ ጋር ቢተባበር ደስ ነው የሚለኝ እኔ። ፋኖ ከኦላ ጋር ቢተባበር ደስ ነው የሚለኝ እኔ። በዛው ልክ ግን ፋኖ ከመንግስት ጋርም ቢነጋገር ደስ ይለኛል። ፋኖ ከኦላ ጋር ለመነጋገር ክፍት ልብ እንዳለው ሁሉ ፋኖ ማነው ዘመነ ካሴ ከእስክንድር ነጋ ጋርም ቢነጋገር ደስ ይለኛል። አጠገብህ ያለው፣ ጉያ ውስጥ ያለው፣ በኪሎ ሜትር የሚቀርብህ፣ ከትግልህ በምታገኘው output at least የሚቀራረብ ሀሳብ ካለው ከእስክንድር ነጋ ጋር ሳትነጋገር ከጃልመሮ ጋር ስለመነጋገር ማሰብ ጤነኝነት ነው ወይ? ጤነኝነት ነው ወይ? ልክ እኮ ነው፣ መነጋገር አለባቸው። በመካከላቸው ያለውን ልዩነት እያሰፉ ጡዘት መፍጠር ለሀገሪቱ ነው እና ጦሱ ቢነጋገሩ መርጣለሁ። ህወሓትና ፋኖ፣ ኦላና ህወሓት፣ ኦላና ፋኖ ቢነጋገሩ ምንም ችግር የለብኝም፣ ይነጋገሩ። ግን ከመንግስትም ጋር ይነጋገሩ። እርስ በርሳቸው ያለውን ችግር በንግግር እየፈቱ ከመንግስት ጋር ያለውን በጦርነት ብቻ ነው የምንፈታው የሚለው ጥያቄ ነው የማይስማማኝ። ከመንግስት ጋር ስለምን አትነጋገሩም ነው። ከመንግስት ጋር ብቻ አይደለም። ዘመነ ካሴና እስክንድር ነጋ ሲነጋገሩ አይተናቸው አናቅም። ለንግግር ቅርብ መሆን የነበረባቸው በነገራችን ላይ እንደውም እነሱ ናቸው። ከዚህ በፊት የተስማማ አይነት ግንኙነት ስለነበራቸው አሁን ኦላና ፋኖ ይነጋገሩ ቢባል ከ scratch ነው የሚጀምሩት። በነገራችን ላይ ከ scratch፣ ከባዶ። እስክንድር ነጋና ዘመነ ካሴ ይነጋገሩ ቢባል ግን ውይይታቸውን የሚያጣፍጥላቸው እርሾ ወደኋላ ቢፈልጉ አያጡም። አብረው መግለጫ የሰጡ ሰዎች ናቸው። በነገራችን ላይ ረስተውት ካልሆነ በስተቀር አብረው የተሞጋገሱ ሰዎች ናቸው። አንድ mic እየተነጣጠቁ ለሁለት ያወሩ ሰዎች ናቸው። አንድ እንደውም ይህንን የሚያመሳክርልን ቪዲዮ አለ፣ እሱን ልጋብዛችሁ።
ቅራኔ እዚች ላይ ትንሽ ሀሳብ ላካፍልና እንግዲህ ድልድዩን ስንደርስበት እናቋርጠዋለን የሚባል ነገር አለ። አሁን ያሰባሰበን ሀገራዊ አጀንዳ ነው። ሀገራችን ላይ የሞትና የሽረት አደጋ ተጋርጦባታል እና ፋኖ በየቦታው እየሄድን ፋኖዎችን ስናከብር የምናነሳው ስለ ፖለቲካ አጀንዳ አይደለም። ጠባብ ስለሆነ የፖለቲካ ፍላጎት አይደለም፣ ስለ ሀገር። ስለዚህ በዚህ ሰዓት ላይ ያወራ ነው የምናወራው ስለ ኢትዮጵያ ነው። ኢትዮጵያ ላይ ስለተጋረጠው አደጋ ነው። አሁን ተገናኝተን የመከርነው ጠጠራችን በየፈርጃችን ጠጠራችንን በመወርወሩ ረገድ ምን ልንተቃቀፍ ይችላል የሚለው ላይ ነው።
እንዳያችኋቸው እስክንድር ነጋና ዘመነ ካሴ ጎን ለጎን ቆመው በጋራ መግለጫ የሰጡ ሰዎች ናቸው። አንድ አይነት አካሄድን ስለመሄድ ያስቡ የነበሩ ሰዎች ናቸው። ይነስም ይብዛም የተወሰነ ጊዜ አብረው በጫካ ውስጥ ጊዜ ያሳለፉ ሰዎች ናቸው። ይነስም ይብዛም በአማራ ተጎድቷል፣ የሆነ ስርዓታዊ መዋቅራዊ ችግር መጥቶበታል የሚል የተስማማ ሀሳብ ያላቸው ሰዎች ናቸው። በጊዜ ሂደት የተፈጠሩበት በርካታ ችግሮች አሉ። እነሱን እናውቃለን። አደባባይ ላይ የተሰጡ ፀሐይ የሞቀው ጉዳይ ነው። የአደባባይ ሚስጥር ነው። ግን at least እንነጋገር ቢሉ በጋራ የሚቆሙበት መሬት ያላቸው ሁለት ሰዎች ናቸው። እዚህ ነገር ላይ ቆመን እንነጋገር ማለት የሚችሉ፣ ገና ከድሮ ምንም ከማይተዋወቅ ሰው ጋር በሚደረግ ደረጃ ያለ ንግግር አይደለም በመካከላቸው ሊኖር የሚችለው። የሆነ step ሄደው ጨርሰው ከዛ በኋላ በአካሄድ በተለያዩ ነገሮች በስልጣን የተጣሉ ሰዎች ናቸው። ስለዚህ ወደኋላ መለስ እንበል ካሉ ለመስፈንጠር የሚመች የሆነ የተደላደለ መሬት ላይ ቆመው መነጋገር የሚችሉ ሰዎች ናቸው። ከእስክንድር ነጋ ጋር ዘመነ ካሴ መነጋገር ሳይችል፣ ለመነጋገር በቂ እርሾ ካለው፣ በቂ ምክንያት፣ በቂ አመክንዮ ካለው ወዳጁ የትግል አጋሩ ጋር መነጋገርን እምቢኝ ብሎ ከጃልመሮ ጋር ስለመነጋገር ካሰበ ችግር አለ ማለት ነው። ይሄንን ነው አንዱን ጥሎ አንዱን አንጠልጥሎ የምለው። እስክንድርን ገፍተህ ከጃልመሮ ጋር የምትፈጥረው ስምምነት ውጤት አያመጣም ማለት TPLF ን ገፍተህ ኦህዴድና ብአዴን ተጣምረው ያመጡት ደህና ነገር እንደሌለው የለም። ኢትዮጵያ still ጦርነት ውስጥ እንድትገባ ሆናለች በ TPLF አለመካተት ምክንያት። ይባስ ብሎ ከኤርትራ ጋር እንዲያብር እንዲያስብ አደረግነው እኮ አይደለም። ኢትዮጵያ ቅኝ ገዢያችን ነች ብለው የሚያስቡ ብዙ ሰዎች እንዲፈጠሩ አደረግን አይደለም። በጦርነት ባህላዊ ጨዋታችን ነው ምናምን ብለው አድፋፍተው የገቡበትን ጦርነት ብዙ ህዝቦች አልቀው ቢሆንም ስምምነት ላይ የተደረሰው ግን at TPLF ን ያማከለ አይነት ጥምረት ኖሮ ቢሆን ኖሮ እዚህ ውስጥ ላንገባ እንችል ነበር። የእነሱ እብሪት ለዚህ ምንም አስተዋጽኦ አላደረገም እያልኩ አይደለም። በጣም እብሪተኞች ናቸው እንደምታውቁት። እነሱ ያልወጠወጡት ወጥ ይጎረናል ብለው የሚያስቡ ትዕቢተኞች ናቸው። የእነሱም የልብ ትዕቢት እዚህ ውስጥ የራሱ ድርሻ አለው። ግን አግልለናቸዋል at least። ስለዚህ እስክንድርን አግልለህ ኦላን ብትቀርብ፣ እስክንድርን አግልለህ የኤርትራ ሰዎችን ብትቀርብ ጥቅሙ ምንድን ነው ነው output ኡ? አሁን እዚህ ጋር ቅድም ያነሳነውን ጥያቄ መልሰን እናመጣለን። ከመንግስት ጋር ለመነጋገር መንግስትን አናምነውም የሚል አመክንዮ ይነሳል። እንደተባለው ከኦላ ጋር ቢነጋገሩ ኦላን አምነውት፣ ከ TPLF ጋር ቢነጋገሩ ማለት ከደብረ ጽዮን ጋር ነው ማለት ከጌታቸው ረዳ ጋር ነው ማለት ከጌታቸው አሰፋ ጋር ማለት ነው፣ ከነ ሞንጆሪኖ ጋር መነጋገርን አምነውበታል። እነዚህ ሰዎች ችግር የለውም ልንነጋገር እንችላለን ብለዋል። እሰየው፣ ጥሩ ነው። በመነጋገር መፍትሄ ሊመጣ ይችላል። ከጃልመሮ ጋር መነጋገርን እሺ ብለው ተቀብለዋል። ለመነጋገር ችግር የለብንም፣ ስለዚህ የግልስ እንዳይሆን ጉዳዩ ብሎ ነው እንደውም ያለፈው አስረስ ማረ ዳምጤ እንደሰማችሁት። ስለዚህ በተናጠል ለመወሰን እንዳይሆን ተነጋግረን የምንወስነው ጉዳይ ነው፣ ግን በመሰረት ሀሳብ ደረጃ ለመነጋገር ችግር የለብንም ብሏል። ስለዚህ ከጃልመሮ ጋር ለመነጋገር ክፍት ልብ አለ ማለት ነው። ጥሩ ነው፣ ይነጋገሩ። መነጋገርን የመሰለ ነገር የለም። ችግሮች በንግግር ነው የሚፈቱት። ይሄንን አይነት መተማመን መንግስት ጋር አላገኘንም ነው ከመንግስት ጋር ለምን አትነጋገሩም ሲባል የሚቀርበው አመክንዮ። Okay፣ የመንግስትን track record እንይ። ከ TPLF ጋር ተነጋግሯል፣ ከኦላ ጋር ተነጋግሯል። የ TPLF ኡ በስምምነት ነው ያለቀው። ፕሪቶሪያ ላይ በተደረገ ስምምነት የራሱ የራሱ ችግሮች አሉት። ከነ ችግሮቹ ግን ያመጣው ብዙ ጥቅም አለ። አንዱ ይሄ ነው። ስለተሳካ ምንም አይነት ነገር ልናነሳ አንችልም። በውይይት በስምምነት ስለተጠናቀቀ አፈጻጸሙ ላይ ነው ሊነጋገሩ የሚችሉት እነዚህ ሰዎች። ያልተሳካውን ጉዳይ እናንሳ።
ታንዛኒያ ነው ዛንዚባር ሄደው የኦላ ሰዎች እነ ጃልመሮ የተነጋገሩት ያደረጉት ድርድር አልተሳካም። ሳይሳካ ሲቀር ምንድን ነው የሆነው? ውጪ ወጥቶ የነበረው ጃልመሮ አገር ውስጥ ገብቶ ውጊያውን ቀጥሏል። መንግስትን አናምነውም ያላችሁት ሰዎች፣ ለመነጋገር አናምነውም፣ ልናነጋግረው ብንሄድ አስሮ ያስቀረናል የምትሉት ሰዎች ጃልመሮን በራሱ ሄሊኮፕተር ታንዛኒያ ድረስ ወስዶ አነጋግሮ ስምምነቱ ያለ ስምምነት ሲያልቅ ያ ንግግር በጣም በሚያስቅ ሁኔታ ተመልሶ ሀገር ውስጥ መዋጋት ጀምሯል። ስለዚህ በተለየ መልኩ የምናነሳው አመክንዮ ከሌለ በስተቀር የመንግስት track record የሚያሳየን ይሄንን ነው። ኑ እንነጋገር ብሏል። ከዚህ በፊት እናምናቸው አንመናቸው አላቅም። የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ይመስሉኛል ዋስትና እንሰጣችኋለን ብለዋል። የደህንነት ዋስትና እንሰጣችኋለን ብለዋል። መንግስትም track record ኡን ስናይ ጃልመሮን የሚያክል ተቀናቃኙን ውጭ ሀገር ውስጥ ወስዶ አነጋግሮ ስምምነት ላይ ሳይደረስ ሲቀር ጫካ መልሶታል። እየተዋጉ ነው። ኡጋንዳ ሄዷል ምናምን የሚባሉ ወሬዎች ቢኖሩ እየተዋጉ ነው። የጃልመሮ ወታደሮች ናቸው የሚዋጉት ወለጋ ውስጥ። ስለዚህ እንዲህ አይነት track record ያለው መንግስት ነው። ላናምነው እንችላለን የሚል ሌላ አመክንዮ አምጡ። መንግስት አይታመንም የምትሉበትን እስቲ አሳማኝ ምክንያት አምጡ። አሁን ከሌላው ወገን አንጻር፣ ከመንግስት ወገን አንጻር ይኸው እኮ ከኛ ጋር ለመነጋገር ፈቃደኛ የሆኑትን ሰዎች ውጪ ለመሄድ ፈቃድ ሰጠናቸው። ተነጋግረው ሲያበቁ ግን አልተያዙም፣ አልተገደሉም፣ አልታሰሩም። የእኛ track record ይህንን ነው የሚመስለው። እናንተ ለምንድን ነው ይህንን አመኔታ ማሳደር ያልቻላችሁት የሚል ጥያቄ ቢቀርብላችሁ ምንድን ነው ምላሻችሁ? ያንን ማስተማመኛ ያንን ማስረጃ ማቅረብ እስካልቻላችሁ ድረስ ንግግር ከመንግስት ጋር ንግግር እንዳልፈለጋችሁ ተደርጎ ነው የሚወሰደው። ስለዚህ ከጃልመሮ ጋር ለመነጋገር፣ ከነደብረ ጽዮን ጋር ለመነጋገር ፍላጎት ያሳየ አንድ የፋኖ አካል መጀመሪያ ከእስክንድር ጋር ቀጥሎ ከመንግስት ጋር ለመነጋገር ፍላጎት ማሳየት መቻል አለበት። ካለበለዛ ግን መንግስትን አግልለን እስክንድርንም ከዛ ጋር ደርበን የመንግስት ተላላኪ ነው ብለን እሱንም አግልለን ከጃልመሮ፣ ከደብረ ጽዮን፣ ከጌታቸው ረዳ ጋር የምንፈጥራቸው ጥምረቶች tactical ናቸው፣ ጊዜያዊ ናቸው። የጋራ ጠላት እንጂ የጋራ አጀንዳ ስለሌላቸው ተመሳሳዩን ውጤት ነው የምናገኘው። አሁን ኢትዮጵያ እየተጋፈጠች ያለውን ችግር ነው የምናመጣው መልሰን። ምናልባት ለጊዜው ሊጠቅሙ ይችሉ ይሆናል። ምናልባት ለጊዜው ማስወገድ የሚፈልጉትን ኃይል ከቻሉ ሊያስወግዱ ይችሉ ይሆናል። ከዛ ግን moment ያንን ነገር ባሳኩ ቅጽበት መልሰው ደግሞ ወደ ራሳቸው ችግር ሊገቡ ነው ማለት ነው። ያየነው የኢትዮጵያ ውስጥ ያየናቸው ጥምረቶች እያሳዩን ያሉት ይህንን ስለሆነ ማለት ነው። ስለዚህ በእርግጥም ለንግግር ክፍት የሆነ በር ካላችሁ፣ ለመነጋገር ክፍት የሆነ ልቡና ካላችሁ ከኦላ ጋር ለመነጋገር ማሰባችሁ ጥሩ ነው። ከ TPLF ጋር ለመነጋገር ማሰባችሁ ጥሩ ነው። ግን ከእስክንድርም ጋር ተነጋገሩ፣ ከመንግስትም ጋር ተነጋገሩ። ከመነጋገር የሚቀር ምንም አይነት ጥቅም የለም ብዬ አስባለሁ። በጦርነትስ ብዙ የሰው ህይወት ይቀርብናል። ብዙ የሰው ህይወት ነው የምናጣው። ይኸውን ጎንደር ውስጥ ስንት መኪኖች ተቃጠሉ ተባለ። ሰሊጥ የጫኑ እንደዚህ እንደዚህ፣ አንዱ አንዱን ተጠያቂ ያደርጋል። የሚጠበቅ ነው። ጦርነት ውስጥ ያለ ነው። እኔ አይደለሁም ያደረግኩት ማለት ማንም ያደርገው ማንም፣ ግን በሚሊዮን የሚቆጠር ንብረት ወደመ። በሚሊዮን የሚቆጠሩ ተማሪዎች ትምህርት ገበታቸው ላይ አይደሉም። ስንት ቢሊዮን ብር ነው አሁን አዲሱ ማናቸው አዲሱ አረጋ ያስፈልገናል ያሉት ለአማራ ክልል? ያንም ያህል ንብረት ገና ዕዳ በብድር እንደዚህ የወደመው እንደወደመ ሆኖ፣ ስለዚህ ይህንን ሁሉ ካመጣብን ጦርነት በላይ ንግግር ይጠቅመናል እና ስለ ንግግር ማሰብ፣ ለንግግር በርን ክፍት ማድረግ ጥሩ ሆኖ ሳለ ግን መርጠን አይደለም፣ ከሁሉም ወገን ጋር መነጋገር ያስፈልጋል። አለዛ የምናስበውን ሰላምና የምናስበውን እድገት ማምጣታችን ላይ እርግጠኛ መሆን አንችልም። መንግስትም እንዲህ ስጋት ላለባቸው ሰዎች ተጨባጭ የሆነ ማስተማመኛ መስጠት መቻል ያለበት ይመስለኛል። ምናልባት የውጭ ሰዎችም እዚህ ውስጥ ጣልቃ መግባት ካለባቸው ለእነሱም በሩን ክፍት አድርጎ ምንም፣ ምክንያቱም መተማመኛ ስለሚፈልጉ እነዚህ ሰዎች ያንን ማድረግ ይጠቅማል የሚል ሀሳብ አለኝ። ግን ድምዳሜያችን በእርግጥም ለንግግር ጥሩ የሆነ መንፈስ አለን ብለው የሚያምኑ ከሆነ ከሁሉም ጋር መነጋገሩ ጥሩ ነው የሚሆነው። ነገር ግን እንደው አንዱን አንጠልጥሎ ሰሜናዊ ጥምረት እያሉ ሰሜን አካባቢ ብቻ ያለ ጥምረት የሚፈጥሩ ከሆነ ሌላው አካባቢ ስጋት ላይ ደግሞ መውደቁ አይቀርም። ምን ማለት ነው ሰሜናዊነት? ኢትዮጵያ ሰሜን ብቻ ነች ወይ? እኛስ መካተት የለብንም ወይ? መጥተውስ ምን ሊያደርጉን ይችላሉ? የሚል ስጋት ደግሞ ሊያሳድር ስለሚችል ውጤታማነቱ ላይ ጥያቄ አለኝ። ስለዚህ ሁሉንም ያማከለ ንግግር ነው ለሰላም የሚበጀው የሚል መልእክት ለማስተላለፍም ጭምር ነው ይህንን ቪዲዮ መስራት ያስፈለገን። ውድ ቤተሰቦቻችን፣ በእርግጥም የተለያዩ አይነት ሀሳብ አስተያየቶች ይኖሯችኋል፣ እርግጠኛ ነኝ። ደውሉልን፣ ሀሳቦቻችሁን እንቀበላለን። ጻፉልን፣ እናነባለን። ከዚህ በኋላ ለሚመጡት ፕሮግራሞቻችን ግብአት ይሆኑናል። እሱን ማድረጋችሁን አትዘንጉ እያልን የዛሬውን ፕሮግራማችንን እዚህ ላይ እናበቃለን። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። በሚቀጥሉት ፕሮግራሞቻችን ደግሞ እንዲሁ በሌላ ርዕሰ ጉዳይ መልሰን የምናገኛችሁ ነው የሚሆነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አማረ ደገፋ ነኝ። እስከ ፕሮግራማችን ፍጻሜ ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። በሚቀጥለው ፕሮግራም እንገናኛለን። ጤና ይስጥልን።